ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለጥቅምት 1 ቀን 2015 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምሯል። በቅድሚያም የዕለቱን አበይት ዜናዎች። በአማራ ክልል ከፍተኛ ፍርድ ቤት በአርበኛ ዘመነ ካሴ ላይ ነውር የሆነ ብይን አስተላልፏል ሲሉ ጠበቆች ተናገሩ። ባህር ዳር ከተማ ዛሬ በውጥረት ውስጥ አሳልፋለች። ዝርዝር ይዘንበታል፣ ወደኋላ ትሰሙታላችሁ። በሀገሪቱ በሁሉም ማረሚያ ቤቶች ድብደባን ጨምሮ ከፍተኛ የሆነ አሰቃቂ ወንጀል እንደሚፈጸም የኢትዮጵያ ሰብአዊ መብቶች ጉባኤ አጋለጠ። ትንታኔ ይዘንበታል። በአዲስ አበባ ከተማ ሀገረ ስብከት ብልሹ አሰራር ጋር ተያይዞ ውሳኔ ተላልፎበታል። ዝርዝሩን ይዘናል። እሱንም ወደኋላ ትሰሙታላችሁ። በመቅደላ አምባ ዩኒቨርሲቲ፣ በደብረ ማርቆስና በደብረ ታቦር ዩኒቨርሲቲ የ12ኛ ክፍል ተፈታኝ ተማሪዎች ምን አጋጠመ፣ ምን ተሰማ የሚሉትና ሌሎች የሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም የህወሓት ኃይሎች ቆቦን በተቆጣጠሩበት ወቅት እናትና ልጅን ጨምሮ ቢያንስ 17 ንጹሐን በግፍ መግደላቸው ከስፍራው ተዘገበ። ከነሐሴ ወር 2014 መገባደጃ አንስቶ ዳግም ባገረሸው ጦርነት የህወሓት ኃይሎች የቆቦ ከተማን በተቆጣጠሩበት ወቅት እናትና ልጅን ጨምሮ ቢያንስ 17 ንጹሐን መግደላቸውን የዘገበው የእንግሊዙ ዘጋርዲያን ጋዜጣ ነው። ታጣቂዎቹ በንጹሐን ላይ አድርሰውታል የተባለው ግድያና ሌሎችም እንግልቶችን የፈጸሙት ከመስከረም 3 እስከ መስከረም 5 2015 ዓ.ም ባሉት ቀናት መሆኑ በዘገባው ተዳሷል። እነዚህ ታጣቂዎች ግድያውን የፈጸሙት ነዋሪዎቹን የፌዴራል መንግስቱንና የአካባቢው ሚሊሻ ትደግፋላችሁ በሚል ሲሆን ይህን በሚፈጽሙበት ጊዜ የፌዴራል ሰራዊት በከተማዋ አልነበረም ብለዋል። በዘገባው የተጠቀሱ የአይን እማኞች እንዳሉት መስከረም 4 2015 ዓ.ም የህወሓት ታጣቂ ወደ ሰፈራቸው ደርሰው መኖሪያ ቤቶችን ሲፈትሹ በቤት ውስጥ ያገኟቸውን ሰዎች መሳሪያችሁን የት እንደደበቃችሁ አውጡ በማለት መሳሪያ የለንም ሲሉ የነበሩትን ሲያሰቃዩ ቆይተዋል። በተመሳሳይ ሌላ የአይን እማኝ ደግሞ ታጣቂዎቹ አንዲት በ60ዎቹ ዕድሜ ክልል የሚገኙና እናትና ልጃቸውን ባልሽ የአማራ ሚሊሻ አባል ነው በማለት ሁለቱንም ከቤት ወደ መንገድ እየጎተቱ በማውጣት ረሽነዋል ብለዋል። ታጣቂዎቹ ሟች ሴትና ልጇ ላይ ይህን ድርጊት በፈጸሙበት ሰዓት እውነት አይደለም፣ ልጄን እንተውልኝ እያሉ ሲጮሁ እንደነበርም የአይን እማኞች መናገራቸውን ጋዜጣው ጽፏል። የህወሓት ታጣቂዎች ከዚህ በተጨማሪ የዝርፊያ ወንጀል መፈጸማቸውንም የአይን እማኞቹ ተናግረዋል። በቆቦ የህወሓት ታጣቂዎች የገደሏቸውን ሰዎች ዝርዝርና ዕድሜ የአይን እማኞች ነግረውኛል ያለው ጋዜጣው ከሟቾች መካከል ሴቶችና ታዳጊ ወጣቶች እንደሚገኙበት ያስነበበ ሲሆን ታጣቂዎቹ አድርሰውታል የተባለውን ጥቃት በተመለከተ የህወሓት ቃል አቀባይን ጥያቄ ምላሽ አላገኘሁም ብሏል ዘጋርዲያን ጋዜጣ። በሚቀጥሉት ቀናት 2 ዓመት የሚሞላው በፌዴራል መንግስትና በህወሓት መካከል የተጀመረው ጦርነት የህወሓት ኃይሎች ይዘዋቸው በነበሩ ሌሎች ከተሞች ሌሎች ተመሳሳይ ድርጊቶችን መፈጸማቸው እየተዘገበ ይገኛል። አምና በተመሳሳይ ወር ታጣቂዎቹ በከተማዋ በቆቦ በትንሹ 24 ሰላማዊ ሰዎችን ረሽነው እንደሄዱ አምነስቲ ኢንተርናሽናል ማጋለጡ የሚታወስ ነው። ፍርድ ቤቱ ዛሬ የአርበኛ ዘመነ ካሴን የምርመራ መዝገብ ዘግቶ የክስ መመስረቻ 15 ቀን የጊዜ ቀጠሮ ሰጥቷል። ፖሊስ ግን ተጨማሪ 14 ቀናት ለምርመራ ማጣሪያ እንዲሰጠው የተለመደ ጥያቄውን አቅርቦ ነበር። የአርበኛ ዘመነ ካሴ ጠበቆች በሙሉ ታደሰ፣ ህሩይ ባዩና አዲሱ ጌታነህ ተጨማሪ ጊዜ ቀጠሮ መሰጠት የለበትም የሚሉባቸውን ዝርዝር ምክንያቶች አቅርበው ተከራክረዋል። ፍርድ ቤቱ ፖሊስ የጠየቀውን ተጨማሪ 14 ቀናት ውድቅ በማድረግ መዝገቡን የዘጋ ቢሆንም አቃቤ ሕግ በጉዳዩ ላይ ውሳኔ እንዲሰጥ ወይንም በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀናት በመስጠት መዝገቡን ዘግቶታል። ሆኖም ይህ ለአቃቤ ሕግ ውሳኔ መስጫ ጊዜ የተሰጠው 15 ቀናት ለአቃቤ ሕግ በችሎት ቀርቦ ጥያቄ አቅርቦ የተሰጠ ሳይሆን ተከራካሪዎች ብይን እስኪሰጥ ለመጠባበቅ በወጡበት በቢሮ በኩል ጠይቋል በሚል የተሰጠ ነው። የአቃቤ ሕግ ለችሎት አቀረበ የተባለው ጥያቄ ለጠበቆች ሳይደርስ በሚያስፈልገው የጊዜ መጠን ላይም ክርክር ሳይደረግ ፍርድ ቤቱ በራሱ ጊዜ 15 ቀን መስጠቱ ከፍርድ ቤቱ የማይጠበቅ ብይን ነው ብለዋል የችሎቱ ላይ የተገኙ ጠበቆች። የከፍተኛ ፍርድ ቤቱ የጊዜ ቀጠሮ መዝገብ በዚህ ሁኔታ የተጠናቀቀ ሲሆን የምርመራ ቡድኑ ቀዳሚ ምርመራ አደርጋለሁ በሚል ያለ ፍርድ ቤት ትዕዛዝና መጥሪያ ዘመነን ወደ ባህር ዳር ከተማ ወረዳ ፍርድ ቤት አቅርቦታል ሲል ጠበቃ አስረስ ዳምጤ አያይዞ ገልጿል። በሌላ በኩል ጠበቃ አዲሱ ጌታነህ እንደገለጸው በዘመነ ካሴ ጉዳይ ዛሬ ጥቅምት 1 ቀን 2015 ዓ.ም በነበረው ችሎት ፖሊስ ለጠየቀው ተጨማሪ የምርመራ ቀናት ጥያቄ ተቃውሞ አቅርበን ፍርድ ቤቱ ብይን እስኪሰጥበት ከችሎት ውጭ እየጠበቅን ነበር ብሏል። ይህ በእንዲህ እንዳለ ፍርድ ቤቱ የፖሊስን ተጨማሪ ቀናት ይሰጠኝ ጥያቄ ውድቅ በማድረግ የምርመራ መዝገቡን የዘጋ ቢሆንም የአቃቢ ሕግ አቤቱታ ሳይደርሰን እኛም አስተያየት ሳንሰጥበት በውስጥ መስመር ለመጣ ጥያቄ 15 ቀናት መፍቀዱ እጅግ ነውርና ያልተገባ ድርጊት ነው ሲል ሁኔታውን ኮንኖታል። ይህ በእንዲህ እንዳለ የአርበኛ ዘመነ ካሴ ችሎት ተከትሎ በዛሬው ዕለት በባህር ዳር የተለያዩ መንገዶች ተዘግተው ውለዋል። ዛሬ ጥቅምት 1 ቀን 2015 ዓ.ም ቀጠሮ የተሰጠው የዘመነ ካሴ ችሎት ተከትሎ ወደ ባህር ዳርና አካባቢው ከፍተኛ ፍርድ ቤት የሚወስዱ መንገዶች ዝግ ሆነው ውለዋል። ባህር ዳር ከተማ ገና በሌሊቱ በስርዓቱ ቀይ ቦኔ ለባሽ የከተማ ፖሊሶች ከበባ ውስጥ ነበር የዋለችው። ቀይ ቦኔት ለባሽና የከተማ ፖሊስ መስከረም 23 ቀን በነበረው ችሎት ዕለት ተዘግተው የነበሩ መንገዶችን በድጋሚ ዝግ ማድረጋቸው መታዘብ ተችሏል። በምዕራብ በኩል ሆምላንድ ሆቴል ላይ፣ በምስራቅ ዲፖ ጋር፣ በደቡብ ቴሌው አካባቢ እንዲሁም በሰሜን ኢሚግሬሽን አካባቢ ወደ ፍርድ ቤት የሚወስዱ ሁሉም መንገዶች ዝግ ሆነው ውለዋል። ከጠዋቱ 12 ሰዓት ጀምሮ በእግርም ሆነ በተሽከርካሪ በአማካይ ከ500 ሜትር ርቀት ድረስ ካልሆነ በስተቀር ወደ ፍርድ ቤት መጠጋት አጥብቆ የተከለከለ ነው። ቀበሌ 13ና 16 በከፊል ከሰው እንቅስቃሴ ተከልክለው ውለዋል። ተማሪዎች በሰርቪስ ወደ ትምህርት ቤታቸው መሄድም ተቸግረው ነበር። የመንግስት ሰራተኛውና ነጋዴው በእግሩ መጓጓዝ ተከልክሎ ረጅም ርቀት መንገድ ቀይሮ ይጓዝ እንደነበርም ለማስተዋል ተችሏል። የከተማዋ ሕዝብ ክፉኛ ምሬት ውስጥ ገብቶ እንደነበርም ተዘግቧል። አንዳንዶች ለሚያናግሯቸው የጸጥታ ኃይሎች ሀገር ስጡንና እንልቀቅላችሁ ሲሉ በምሬት የገለጹ ሲሆን ፖሊሶችም እንጀራችን ነው እያሉ መልስ ሲሰጡ እንደነበር ከስፍራው የደረሰን መረጃ ያመላክታል። ወደ ሌሎች ጉዳዮች ስናመራ በደብረ ማርቆስ ዩኒቨርሲቲ 12ኛ ክፍል ተፈታኝ ተማሪዎች ፈተናቸውን ጥለው ወጡ የተባለው መረጃ የተሳሳተ እና ሐሰት ነው ሲል የምስራቅ ጎጃም ዞን ትምህርት መምሪያ አስታወቀ። ከተጀመረ ሁለተኛ ቀኑን በያዘው 12ኛ ክፍል ሀገር አቀፍ ፈተና ለመፈተን በደብረ ማርቆስ ዩኒቨርሲቲ የገቡ ተፈታኝ ተማሪዎች ፈተናቸውን ጥለው ወጡ በሚል በሚሰራጨው መረጃ የተሳሳተ ነው ሲል የምስራቅ ጎጃም ዞን ትምህርት መምሪያ ነው ዛሬ ያስታወቀው። የትምህርት መምሪያው ኃላፊ አቶ ጌታሁን ፈንቴ እንደተናገሩት ተፈታኝ ተማሪዎች የጠዋቱን ፈተናቸውን በተያዘው ሰሌዳ አጠናቀው ከሰዓት መርሃ ግብር በመጠባበቅ ላይ ናቸውም ብለዋል። በዞኑ 21648 ተማሪዎች በዘንድሮ ዓመት የ2014 ዓ.ም የ12ኛ ክፍል ፈተናቸውን የሚወስዱ ይሆናል ሲሉ ተናግረዋል። እስካሁን ባለው መረጃ መሰረትም ፈተናቸውን ጥለው የወጡም ሆነ በፈተና አሰጣጡ ላይ የተፈጠረ ችግር የለም ሲሉ የዞኑ ትምህርት መምሪያ ኃላፊ አቶ ጌታሁን ፈንቴ ጨምረው ተናግረዋል። ቢሆንም ግን አንዳንድ መረጃዎች እንደሚጠቁሙት ደብረ ማርቆስ ዩኒቨርሲቲ በዩኒቨርሲቲው ጤና ካምፓስ የሚፈተኑ ጥቂት ተማሪዎች ፈተናውን አቋርጠው መውጣታቸውን ለማረጋገጥ ተችሏል። ምክንያቱን ለማጣራት ወደ ዩኒቨርሲቲው ፕሬዚዳንት ዶክተር ታፈረ መላኩ ብንደውልም ስልካቸውን ማንሳት አልቻሉም። የኢትዮጵያ ሰብአዊ መብቶች ጉባኤ ሰብአዊ መብት አያያዝ ክትትል ባደረገባቸው ሁሉም የሀገሪቱ ማረሚያ ቤቶች ፖሊሶች በታራሚዎች ላይ ድብደባና ማሰቃየት እንደሚፈጽሙና ታራሚዎችን ጨለማ ውስጥ እንደሚያስሩ አዲስ ባወጣው ዓመታዊ ሪፖርት አጋለጠ። ኢትዮጵያ ሰብአዊ መብቶች ጉባኤ በታራሚዎች ላይ የተፈጸሙ የሰብአዊ መብት ጥሰቶችን የፈጸሙ አካላት ተጠያቂ እንዲሆኑና መንግስት ለታራሚዎች ይቅርታና ምህረት ማድረግ ላይ አትኩሮ እንዲሰራም ጠይቋል። ኢሰመኮ መንግስት ለማረሚያ ቤት ሰራተኞች የደሞዝ ማሻሻያ እንዲያደርግም ጥሪ አቅርቧል። ኢሰመኮ ክትትል ያደረገው ከቤንሻንጉል፣ ደቡብ ምዕራብ ኢትዮጵያና ትግራይ ክልል በስተቀር በሁሉም ክልሎችና በፌዴራል ማረሚያ ቤቶች ነው ጥናትና ሪፖርቱን ያቀረበው። በአዲስ አበባ ሀገረ ስብከት በሚታየው ብልሹ አሰራር ምክንያት ምንም አይነት የቅጥር ዝውውርና የእድገት ስራዎች እንዳይከናወኑ እግድ ተጣለበት። በአዲስ አበባ ሀገረ ስብከት በሚታየው ብልሹ አሰራር ምክንያት ምንም አይነት የቅጥር፣ የዝውውርና የእድገት ስራዎች እንዳይከናወኑ ነው የተወሰነው። ቋሚ ሲኖዶሱ እና የመንበረ ፓትርያርኩ ጠቅላይ ጽሕፈት ቤት ባስተላለፈ ውሳኔ መሰረት የሰበካ ጉባኤና የቅዱስ ሲኖዶስ ምልአተ ጉባኤ ተጠናቆ ተለዋጭ መመሪያ እስኪተላለፍ ድረስ በአዲስ አበባ ሀገረ ስብከት ስር በሚገኙ አድባራትና ገዳማት የሰበካ ጉባኤ ምርጫን አስመልክቶ በቃለ ዓዋዲው ድንጋጌ መሰረት ማከናወን የሚቻልበትን የቅድመ ዝግጅት ስራን ብቻ እያከናወኑ እንዲቆዩ ጭምር ነው ውሳኔ የተላለፈው። በአዲስ አበባ ሀገረ ስብከት አለ አግባብ በተፈጸሙ ብልሹ አሰራሮችን ማለትም የቅጥር፣ የእድገትና የዝውውር አፈጻጸሞችን፣ የፋይናንስና የሀብት ብክነቶችን እንዲሁም አስፈላጊ የሆኑ ጉዳዮች ሁሉ በሚገባ ተጣርተው እንዲቀርቡም ታዟል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሕዝብ ግንኙነት መምሪያ ባወጣው መግለጫ ውሳኔዎቹን ያስታወቀ ሲሆን፣ ቅዱስ ሲኖዶሱ የጠቅላይ ቤተ ክህነት አስተዳደር ጉባኤ ቤተክርስቲያናችንን የማይመጥኑ፣ በመንፈሳዊም ሆነ በማህበራዊ አገልግሎታችን ላይ አሉታዊ ተጽዕኖ የሚያበረክቱ አሰራሮች ሁሉ በመመርመርና ከስሩ ነቅሎ በመጣል የቤተ ክርስቲያናችንን ክብርና ልዕልና በሚመጥኑ ሕጋዊ አሰራሮች በመተካት ጠንካራ ተቋማዊ አደረጃጀትን ለመፍጠር የሚያስችሉ በጥናት ላይ የተመሰረቱ እርምጃዎችን ለመውሰድ የሚያስችለውን ስልት በመቀየስ ወደ ተግባር ገብቷል ሲልም ገልጿል። ምክር ቤቱ በዚህ ዓመት ስድስት የማንነት ጥያቄዎችን ለመፍታት አቅዷል ሲሉ አፈጉባኤ አገኘሁ ተሻገር አስታወቁ። የፌዴሬሽን ምክር ቤት በዚህ ዓመት ስድስት የማንነት ጥያቄዎችን ለመፍታት ማቀዱን የምክር ቤቱ አፈ ጉባኤ አቶ አገኘሁ ተሻገር ናቸው ያስታወቁት። ምክር ቤቱ ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባውን እያካሄደ የሚገኝ ሲሆን፣ የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የ2015 ዓ.ም ዓመታዊ እቅድን አቅርቧል። ቋሚ ኮሚቴው የሚቀርቡ የማንነት ጥያቄዎች ላይ ጥናት ማካሄድ እንደሚያስፈልግና ተሳታፊ ሊሆኑ እንደሚገባ የገለጸ ሲሆን፣ ውሳኔ ተሰጥቷቸውም ጭምር ከአፈጻጸም ጋር ተያይዞ በተደጋጋሚ የሚነሱ ጥያቄዎች መኖራቸውን ገልጿል። በርካታ የወሰንና የማንነት ጥያቄዎች እየቀረቡ መሆናቸውን የተናገሩት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ትክክለኛውን ጥያቄ መለየት እንደሚያስፈልግ ገልጸው፣ ክልሎች ግን ለሚነሱ ጥያቄዎች ተገቢውን ምላሽ መስጠት እንደሚኖርባቸው መግለጻቸውን ተዘግቧል። በዚህ ዓመት ስድስት የማንነት ጥያቄዎችን ለመፍታት መታቀዱን የተናገሩት አፈ ጉባኤው ክልሎች መግባባትና ተቀናጅተው መስራት እንደሚጠበቅባቸውም አሳስበዋል። ተጠናክሮ በቀጠለው የኤርትራ አፈሳ ቤቶችና ንግድ ቤቶች እየታሸጉ መሆኑ ከስፍራው ተገለጸ። በቅርቡ በኤርትራ መንግስት የቀረበውን ክተት ጥሪ ተከትሎ እየተካሄደ ያለው አፈሳ በተጠናከረ ሁኔታ እንደቀጠለ ምንጮች ለቢቢሲ ገልጸዋል። ኤርትራ የሚገኙ የቢቢሲ ምንጮች በተለይም በአስመራና በሌሎችም አካባቢዎች ከቅርብ ቀናት ወዲህ የቤት ለቤት ፍተሻ፣ የንግድና የመኖሪያ ቤቶች ማሸግ እንዲሁም ተሽከርካሪዎችን ማስቆም በስፋት እየታየ መሆኑን ተናግረዋል። ከዚሁ ጋር ተያይዞም መንግስት ያወጣውን ጥሪ ተግባራዊ ያላደረጉ ሰዎችን በማፈሱ ተግባርን በተጠናከረ ሁኔታ እየተፈጸመ መሆኑ አስረድተዋል። ይህ ሰፊ ዘመቻ ከሰራዊቱ የከዱና የተጠባባቂ ኃይል አባላት ወደ ግንባር እንዲከቱ ለቀረበው ጥሪ ምላሽ ያልሰጡትን ለማደን ነውም ተብሏል። ይህንን የገለጹት ለደህንነታቸው ሲሉ ስማቸውን መግለጽ ያልፈለጉ ምንጮች እንደሆኑም ተገልጿል። በሌላ በኩል ልጆቻቸው በብሔራዊ አገልግሎት ስልጠና ያልተሳተፉ ቤተሰቦች ልጆቻቸውን የሚጠበቅባቸውን ግዴታ እንዲወጡ ካላስረከቡ ቤታቸው እንደሚታሸግም ተነግሯቸዋል። በርካታ ወጣቶች ለረጅም ጊዜ በህመም ላይ ያሉ ግለሰቦች ሳይቀር ወላጆቻቸው ከሚሰቃዩና መኖሪያ ቤታቸው ከሚታሸጉ በሚል ወደ ሰራዊቱ እየተቀላቀሉ እንደሆነም ታውቋል። በዚህ ውስጥ ለመሳተፍ ፈቃደኛ ያልሆኑት ደግሞ በየኮረብታውና በየሸለቆው ተደብቀው እንደሚገኙ በተለያዩ የኤርትራ አካባቢዎች የሚገኙ ነዋሪዎች ለቢቢሲ አስረድተዋል። ደቡብ ሱዳን ህገወጥ ናቸው ያለቻቸውን ኢትዮጵያውያንና ኤርትራውያንን ከሀገሯ ልታባረር መሆኑ ተሰምቷል። ደቡብ ሱዳን ወደ ግዛቴ በህገወጥ መንገድ ገብተዋል ያለቻቸውን 13 ኢትዮጵያውያንንና ኤርትራውያንን ከሀገሯ ልታስወጣ መሆኑ አስታውቃለች። ከሀገሯ ልታስወጣ መሆኑን አስታውቃለች። ህጋዊ ሰነድ ሳይኖራቸው በተለያዩ የሀገሪቱ ግዛቶች ተይዘዋል የተባሉት ኢትዮጵያውያንና ኤርትራውያን ማንነት ባይገለጽም በቀጣይ ሳምንት ውስጥ ወደ ሀገራቸው እንዲመለሱ ይደረጋል መባሉን ሱዳን ፖስት ዘግቧል። ግለሰቦቹ በሀገራቸው መንግስት የሚሳደዱ እንደሆኑ በመጥቀስ የፖለቲካ ጥገኝነት ለመጠየቅ ፍላጎት የነበራቸው መሆኑን ቢገልጹም በሀገሪቱ መንግስት ተቀባይነት እንዳላገኙ ተጠቅሷል። በጁባ የሚገኙ ኢትዮጵያውያን ነገሩኝ ብሎ የዜና አውታሩ እንደዘገበው ኢትዮጵያውያኑ ከሱዳን ወደ ደቡብ ሱዳን የገቡ እንደሆኑ ነው የታወቀው። በመጨረሻም ሩሲያ። አሜሪካ፣ የተባበሩት መንግስታት ድርጅትና አውሮፓ ፑቲን በዩክሬን ላይ የወሰዱትን የበቀል ጥቃት ክፉኛ አወገዙ። አውሮፓ ህብረት እንደዚህ ያሉት ድርጊቶች በ21ኛው ክፍለ ዘመን ምንም ቦታ የላቸውም ብለዋል። የአሜሪካው ፕሬዝዳንት ጆ ባይደን በዩክሬን በሚገኙ ከተሞች ላይ በሩሲያ የተፈጸመው ሚሳኤል ጥቃትን አሜሪካ በጽኑ ታወግዛለች ብለውታል። ድርጊቱ የቭላዲሚር ፑቲንን በዩክሬን ሕዝብ ላይ ያለው ፍጹም ጭካኔ ያሳያል ያሉት ፕሬዝዳንቱ መንግስታቸው ለዩክሬን የሚያደርገውን ወታደራዊ ድጋፍ አጠናክሮ እንደሚቀጥል ከዩክሬን አቻቸው ዘለንስኪ ጋር በነበራቸው የስልክ ንግግር ላይ ቃል ገብተዋል። ባይደን በተለይ ዩክሬን እንደዚህ አይነት ጥቃት ራሷን መከላከል የሚያስችላትን የአየር መቃወሚያ ከአሜሪካ እንደሚሰጣትም ቃል ተገብቶላታል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉትሬዝ በሩሲያ የአየር ጥቃት ክፉኛ ደንግጫለሁ ማለታቸው የተናገሩት ደግሞ የተመድ ቃል አቀባይ ስቴፋን ዱጃሪክ ናቸው። ዋና ጸሐፊው ጥቃቱ ተቀባይነት የሌለው፣ ጦርነቱን የሚያባብስና እንደ ሁልጊዜም ሲቪሎች ከፍተኛ ዋጋ እየከፈሉ ያሉበት አሳዛኝ ድርጊት ነው ብለውታል። የአውሮፓ ኮሚሽን ፕሬዚዳንት ኦርሱላ ቮንደር ሌየን ሩሲያ በዩክሬን የደረሰው ጥቃት አስደንጋጭ መሆኑን ሲገልጹ፣ የአውሮፓ ምክር ቤት ፕሬዝዳንት ቻርለስ ሚሼል በበኩላቸው የሩሲያ ድርጊት የጦር ወንጀል ነው በማለት ፈርጀውታል። ክቡራትና ክቡራን፣ ለዕለቱ የያዝናቸው ዜናዎች የሰማችሁትን ይመስላል። ጤና ይስጥልን።